On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የ YouTube ቻናላችንን በቤተሰብነት ተቀላቀሉ፣ subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። ደግሞም like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን እገዛ አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃለን። እስካሁን ላደረጋችሁልን ድጋፍም ከልብ ከልብ እናመሰግናለን። በዚህ ሰዓት ድጋሚ ስላገኘናችሁ እጅግ በጣም ደስ ብሎናል። አርሰናል በእንግሊዝ ፕሪምየር ሊግ ከሊቨርፑል ጋር የነበረውን የነጥብ ልዩነት ወደ አራት ለማሳነስ የነበረውን እድል ሳይጠቀምበት ቀርቷል። አርሰናል ከፉልሃም ጋር በክራቫን ኮቴጅ 1-1 በሆነ አቻ ውጤት ተለያይቷል። በነገራችን ላይ በዘንድሮ የውድድር ዓመት አርሰናል በአቻ ውጤት ያጠናቀቃቸው ጨዋታዎች ብዛትም አምስት ደርሰዋል። ትላንት ሊቨርፑል በመርሲሳይድ ደርቢ ከኤቨርተን ጋር ሳይጫወት ሲቀርና ዛሬ አርሰናል ከፉልሃም እንደዚሁም ደግሞ ቼልሲ ከቶተንሃም ጋር ሲጫወቱ እነዚህ ሁለት ክለቦች ጨዋታዎቻቸውን በድል አድራጊነት የሚወጡ ከሆነ ለነሱ የልብ ልብ የሚሰጥ፣ ለሊቨርፑል ደግሞ ጫና የሚፈጥር ሊሆን ይችላል ተብሎ ተገምቶ ነበር። ምክንያቱም ያልተጫወተው ሊቨርፑል ተከታዮቹ ወደ አራት ሊያሳንሱበት ይችላሉ መጀመሪያ የፈጠረውን የነጥብ ልዩነት ተብሎ ስለታሰበ ነው። ግን አርሰናል አልቻለም። ማሸነፍ አልሆነለትም። በዘንድሮ የውድድር ዓመት አርሰናል እንግዲህ ካለፉት 11 ጨዋታዎች በአምስቱ ተጋጣሚዎቹ ጎል ቀድመው የሚያገቡበት ቡድን ሆኗል። ይሄ ቁጥር ከከዚህ በፊቱ የአርሰናል ጥንካሬ ጋር ሲነጻጸር በአምስት ጨዋታዎች የአርሰናል ተጋጣሚዎች ጎል ቀድመው ማስቆጠር ይችሉ የነበረው በ30 የጨዋታ ብዛት ውስጥ ነበር። በ30 ጨዋታ ብዛት ውስጥ የአርሰናል ተጋጣሚዎች ጎል ቀድመው ሊያስቆጥሩ ይችላሉ። አሁን ግን በ11 ጨዋታዎች የአርሰናል ተጋጣሚዎች አምስት ጊዜ ቀድመው ጎል ማግባት ችለዋል አርሰናል ላይ። ይህንን እንያዝ። ይህንን ከያዝን በኋላ አርቴታ አርሰናልን ከያዘው በኋላ የአርሰናልና የአርሰናል የሜዳ ውጪ ጨዋታዎች፣ በተለይ ከሜዳ ውጪ በሚጫወትበት ጊዜ ባለሜዳው ክለብ አርሰናል ላይ ቀድሞ ጎል ካስቆጠረ አርሰናል ጨዋታውን አሸንፎ የመውጣት እድሉ ያነሰ ነው። ምክንያቱም ከዚህ ቀደም በ23 የፕሪሚየር ሊግ የሜዳ ውጪ ጨዋታዎች አርሰናል ቀድሞ ጎል ገብቶበት የጨዋታው የመጨረሻ ውጤት ለአርሰናል የድል መሆን አልቻለም። ይሄ ለአርቴታና ለአርሰናል ከሜዳቸው ውጪ ሲጫወቱ በመጀመሪያው 45 ጎል ሲገባባቸው ነገሮችን ፈታኝ፣ አስቸጋሪ የማድረግ ልምድ መኖሩን በትክክል የሚያሳይ ይመስለኛል። እናም አርሰናል ነጥብ ጣለ። ከሊቨርፑል ጋር ያለውን የነጥብ ልዩነት ለማጥበብ የነበረውን እድል ሳይጠቀምበት ቀርቷል። ኢያን ራይት እንዲሁም ሚኬል አርቴታ እና ማርቲን ኦዴጋርድ ያሉት ሰዎች ከጨዋታው በኋላ በሰጡት አስተያየት የሚያስቆጭ፣ የሚያበሳጭ፣ ልንጠቀምበት የሚገባ የነበረን እድል አባክነናል፣ ግን ሕይወት ይቀጥላል። የሚቀጥሉት ጨዋታዎች ላይ ልክ ለመሆን ደግሞ እንጥራለን የሚል አስተያየት ነው እየሰጡ ያሉት። አርሰናል በዚህ የውድድር ዓመት ለመጀመሪያ ጊዜ ነጥብ ሲጥል ወይ በመሸነፍ ወይ አቻ በመውጣት ውጤት ሲበላሽበት አይደለም። ከዚህ በፊት ለምሳሌ አርሰናል ከተሸነፈባቸው ጨዋታዎች መካከል አንዳንዶቹን እናንሳ። ለምሳሌ በበርንመዝ ተሸንፎ አይተነዋል። አርሰናል በኒውካስል ዩናይትድ ሲሸነፍ አይተነዋል። እንደነዚህ ባሉ ጨዋታዎች ለአርሰናል ነጥብ ሲጥል በነዛ ተጋጣሚዎቹ፣ በነበርንመዝ ማለት ነው፣ ብልጫ ሲወሰድበት አይተናል። ወይም ከጨዋታው መጠናቀቅና ከአርሰናል ውጤት መበላሸት በኋላ ሲሰጡ የነበሩት አብዛኞቹ አስተያየቶች አርሰናል ጥሩ አልነበረም የሚሉ ናቸው።
ለምሳሌ የምናስታውሰው ከበርንመዙ ጨዋታ በኋላ ዊሊያም ሳሊባ የተናገረው ነገር ያሸነፈው ማሸነፍ የሚገባው ቡድን ነው፣ እኛ ጥሩ አልነበርንም፣ በብዙ መመዘኛዎች ጥሩ አለመሆናችንን ያሳያል የሚል አስተያየትን ሲሰጥ ነበር። ራሳቸው አምነው እስኪቀበሉት ድረስ ሜዳ ላይ እንቅስቃሴያቸው ጥሩ ሳይሆን ቀርቶ ነጥብ የጣሉበት አጋጣሚ አለ። እንደነዚህ ያሉትን አጋጣሚዎች እናንሳና በሌላ በኩል የዛሬው ጨዋታ ላይ አርሰናል እንዴት ነበረ የነበረው እንቅስቃሴ? የምር ውጤቱን የሚያንጸባርቅ ልክ በበርንመዝ ጨዋታ፣ በኒውካስል ጨዋታ ወይም ሌሎች ነጥብ በጣሉባቸው ጨዋታዎች ላይ እንደነበረው አይነት ደከም ያለ እንቅስቃሴ ኖሮ ነው ወይ አርሰናል 1-1 በሆነ አቻ ውጤት ጨዋታውን የጨረሰው ያልን እንደሆነ ከዛ የተለየ ታሪክ መሆኑን እንረዳለን። ምክንያቱም አርሰናል የኳስ ቁጥጥሩ በጣም በእጅጉን የተሻለ ነበረ ከተጋጣሚው ከፉልሃም ይልቅ። እንደዚሁም ደግሞ የ area dominance ኡንም ወይም የመጫወቻ ቦታውን እንደ ልቡ ነበር ሲሆንበት የነበረው። ስለዚህ ያንን ያህል ጨዋታውን dominate ያደረገው አርሰናል፣ ለምሳሌ የፉልሃም የኳስ ቁጥጥር 34% ብቻ የነበረ ነው። 34% ብቻ የኳስ ቁጥጥር የነበረውን ፉልሃም አርሰናል ወደ 66% የኳስ ቁጥጥር ወይም የኳስ ድርሻ ኖሮት ለምንና እንዴት ሳያሸንፈው ቀረ? ሁለተኛው አስገራሚ የሚባለው ቁጥር ፉልሃም የአርሰናልን ግብ ጠባቂ ምን ያህል ፈትኖታል ዴቪድ ራያን ያልን እንደሆነ 11ኛው ደቂቃ ላይ ራውል ሂሜኔዝ ጎል አገባ። በጣም የሚገርም እንቅስቃሴ፣ የልጁን ጉብዝና የልጁን ብስለት በሚያሳይ መንገድ ጎል አገቡ። ከ11ኛው ደቂቃ አንስቶ እስከ 72ኛው ደቂቃ ድረስ የፉልሃም ተጫዋቾች በአርሰናል የግብ ክልል ደርሰው ዴቪድ ራያን የሚፈትን የግብ ሙከራ አላደረጉም። በአጠቃላይ በ90 ደቂቃ ውስጥ ፉልሃሞች አርሰናል ላይ ማድረግ የቻሉት የግብ ሙከራ ሁለት ነው። አንደኛው 11ኛው ደቂቃ ላይ ነው፣ ጎል ሆነ። የመጀመሪያው ሙከራቸው ነው። ሁለተኛው ሙከራ የመጣው 72ኛው ደቂቃ ላይ ነው። ከዛ ውጪ ለአርሰናል የተከላካይ ክፍል አስቸጋሪ የመሆን ወይም ደግሞ ለአርሰናል ግብ ጠባቂ ፈተና የመሆን፣ አስቸጋሪ ሁኔታዎችን የመፍጠር አቅም እና ፍላጎትም አልነበረውም ፉልሃም። እንደውም አንዳንድ ሰዎች ፉልሃምን የእውነት ለመናገር ይወቅሳሉ። Lack of ambition ነው እንጂ ፉልሃም ጋር የነበረው አንዳንድ አርሰናል ላይ ይታዩ የነበሩትን ድክመቶች በደንብ ሊጠቀምባቸው ድፍረት፣ ልበሙሉነት ቢኖረው ኖሮ ፉልሃም ከዚህ የተሻለ ውጤት ሊያስመዘግብ ይችል ነበር ይላሉ። ግን ፉልሃም የፈለገው አርሰናል ላይ 11ኛው ደቂቃ ላይ ጎል አገባ፣ ያንን የጨዋታ ውጤት ይዞ መውጣት፣ ከቻለ በ1-0 አሸናፊነት፣ ካልቻለ አንድ ጎል እንዳሁኑ ተቆጥሮበት 1-1 በሆነ አቻ ውጤት ጨዋታውን አጠናቆ ልክ እንዳለፈው የውድድር ዓመት ሁሉ የአርሰናልን የዋንጫ ተፎካካሪነት ማጨለም፣ ማጨናገፍ፣ ማበላሸት ለፉልሃም እየሆነለት እየተሳካለት አይተናል። ምክንያቱም ባለፈው የውድድር ዓመት ሁላችንም እንደምናስታውሰው አንድ ጊዜ በክራቨን ኮቴጅ፣ አንድ ጊዜ በኤሚሬትስ ስቴዲየም አርሰናልና ፉልሃም በተገናኙበት አጋጣሚ ከስድስቱ ነጥብ አራቱን የወሰደው ፉልሃም ነው። አርሰናል በማንቸስተር ሲቲ በምን ያህል ነጥብ ተበልጦ ነው ዋንጫ ያጣው የሚለውን አስታውሱና ለአርሰናል ዋንጫ ማጣት ሰበብ ተደርገው ከሚወሰዱት ክለቦች መካከል አንደኛው አስቶን ቪላ ነው፣ ሌላኛው ፉልሃም ነው ስንለው እንደነበረው በፉልሃም እና በአርሰናል መካከል የሚደረገው ጨዋታ ጥንቃቄን የሚፈልግ፣ አርሰናል የተፈጠረለትን መልካም አጋጣሚ ለመጠቀም ሁሉንም ነገር ማድረግ አለበት ስንል ነበር። ግን አልሆነም፣ ግን አልተሳካም። ፉልሃም የሚፈልገውን አርሰናል ደግሞ የሚያበሳጨውን ውጤት ይዘው ወጥተዋል። ባለፈው የውድድር ዓመት በኤምሬትስ ስቴዲየም እና በክራቫን ኮቴጅ 2-1 በሆነ ውጤት አንዱን ጨዋታ ፉልሃም አሸነፈ። በሌላ በኩል ደግሞ ሌላኛውን ጨዋታቸውን 2-2 በሆነ አቻ ውጤት ለማጠናቀቅ ተገደዋል። አሁን በሊቨርፑልና በአርሰናል መካከል ያለው የነጥብ ልዩነት 4 ይሆናል ተብሎ ሲጠበቅ 6 ላይ ቆሟል። ያውም ሊቨርፑል አንድ ተስተካካይ ጨዋታ አለው ከኤቨርተን ጋር የሚያደርገው ወይም ሊያደርገው የሚጠበቅ። ከዛ በፊት ግን ምናልባት ከፉልሃም ጋር በቀጣዩ ሳምንት ጨዋታ አለው ሊቨርፑል። እሱን የሚያሸንፍ ከሆነ ከአርሰናል የሚኖረውን የነጥብ ርቀት ወደ 9 መልሶ ያሰፋዋል። ይሄ ነው ለአርሰናል እንደ ትልቅ የብስጭት ምንጭ ተደርጎ እየተወሰደ የሚገኘው። ሊያሸንፉ ይገባቸው የነበረውን ነገር አላደረጉም ነው። ይህንን ያህል ግን የኳስ ቁጥጥር የነበረው አርሰናል ከክፍት የጨዋታ እንቅስቃሴ ለምንድን ነው የግብ ዕድሎችን ደጋግሞ መፍጠር ያልቻለው? የእውነት ለመናገር ጨዋታውን ለተከታተለ ሰው የአርሰናል የማጥቃት እንቅስቃሴ ይበልጥ ያሰጋ የነበረው እየታወቁበት ከመጡ፣ ጉብዝናቸው እየተመሰከረላቸው ካለው ከቆመ ኳስ ነው ወይስ ከክፍት የጨዋታ እንቅስቃሴ ነበር? ዛሬ የትኞቹ የአርሰናል የክፍት የጨዋታ እንቅስቃሴዎች ነበሩ ለፉልሃም ስጋት የነበሩት ወይም የፉልሃሙን ግብ ጠባቂ ደጋግሞ ሲፈትኑ የነበሩት? ፉልሃሞች በአብዛኛው በ zonal marking ነበር መጫወት የፈለጉት። የአርሰናልን እንቅስቃሴ መቆጣጠር የፈለጉት zone ኑን mark በማድረግ ነው፣ ተጫዋቾቹ ላይ ትኩረት ከማድረግ ይልቅ። ይሄ በደንብ በደንብ አድርጎ ሰርቶላቸዋል ለፉልሃሞች። ይህንን አይነት አጋጣሚ ግን አርሰናል እንዴት ማለፍ፣ እንዴት እንዲህ ያለውን ፈተና መሻገር እንዳለበት ያወቀ አይመስልም። ልክ የቆመ ኳስ ሲገኝ የአርሰናል ደጋፊዎች ተጫዋቾቻቸው የሆነ ነገር ያደርጋሉ ብለው ይጠብቃሉ። አሰልጣኙም በሆነ ጉጉት ውስጥ ሆኖ ይታያል። በእርግጥ ተሳክቶላቸው በዘንድሮ የውድድር ዓመት ከማዕዘን ምት ያገቡትን ጎል ብዛት 7 አድርሰዋል። ነገር ግን ከዚህ በፊት ሌሎች ሰዎች ሲሉ የነበረውን አይነት የአርሰናል ዋናና ወሳኝ የጎል ምንጭ የማዕዘን ምት እየሆነ የሚመጣ ከሆነ አደጋ ነው። የማዕዘን ምት የጎል ምንጭነቱ የሚወደደው ወይም አሪፍ ተደርጎ የሚወሰደው ሌሎቹ ከክፍት የጨዋታ እንቅስቃሴ የሚገኙት ጎሎች ያልቀዘቀዙና ያልበረዱ እንደሆነ ነው። ጋብርኤል ማጋሌሽ በሌለበት ዊሊያም ሳሊባ ለአርሰናል ከቆመ ኳስ ጎል አስቆጥሯል። ይሄ ጥሩ ነገር ነው። ይሄ እንደ መጥፎ የሚታይ፣ እንደ ድክመት የሚታይ ወይም ለመውቀሻነት የሚነሳ አይደለም። ይሄ ሌላ ጥንካሬ ነው፣ የሚያስፈልግ ጥንካሬ ነው፣ እንኳንም ኖረው የሚባል ነው። ነገር ግን ከክፍት የጨዋታ እንቅስቃሴ ማርቲን ኦዴጋርድ፣ ከክፍት የጨዋታ እንቅስቃሴ የአርሰናል የመፍጠር አቅም ነው የሚባለው ቡካዮ ሳካ ምን ማድረግ ችሎ ነበረ? ፉልሃምን በመከላከል አቅሙ እንድናደንቀው ሆንን ወይስ ያንን የመከላከል ስራ ከሚሰራው ፉልሃም በላይ ሆኖ አየነው የአርሰናልን የመፍጠር አቅም ካልን ለፉልሃም credit ኡን የምንሰጥ ይመስለኛል። ፉልሃም በሚገባ የአርሰናልን የመፍጠር አቅም ገድቦት አምሽቷል። አርሰናል ግን ከቆሙ ኳሶች አሁንም ተጠቃሚነቱ ቀጥሏል። የአርሰናልን የቆሙ ኳሶች የመጠቀም አቅም በተመለከተ በዚህ ሰሞን መቼም ከሱ በላይ መነጋገሪያ የሆነ ነገር ያለ አይመስልም። በጣም ብዙ ሰዎች በዚህ ጉዳይ ላይ አስተያየት ይሰጣሉ። የሚበዙት በመደነቅና በማድነቅ ይናገራሉ። አሁንም አርሰናልን በተመለከተ የአርሰናል የቆሙ ኳሶችን የመጠቀም አቅም በማሻሻል ኒኮላስ ጆቨር ትልቅ ትልቅ አስተዋጽኦ አለ። የዚህን ሰው አስተዋጽኦ የሰሞን አስተዋጽኦ ወይም የቅርብ ጊዜ አድርገን መውሰድ የለብንም። በጣም ብዙ ሰዎች ባለፉት ዓመታት አርሰናል ከቆሙ ኳሶች ያገኝ የነበረውን የጎል ብዛት ጥሩ አድርገው ባለፉት 2 ዓመታት እንደተሻሻለ ሊናገሩ ይሞክሩ ይሆናል። ነገር ግን ኒኮላስ ጆቨር በአርሰናል ቤት ውስጥ ተቀጥሮ ስራ መስራት የጀመረው ከ2021/22 የውድድር ዓመት ቀደም ብሎ ነው። ከ2021/22 የውድድር ዓመት ቀደም ብሎ እሱ ስራ ከጀመረ በኋላ በአርሰናል የሚታየው የቆሙ ኳሶችን የመጠቀም አቅም በፕሪሚየር ሊጉ ካሉት ሌሎች ክለቦች ጋር ሲነጻጸር ቀዳሚ የሚያደርገው ነው። ለምሳሌ የቆሙ ኳሶች ማዕዘን ምት ውጭ ያሉት፣ ይሄ ግን ፍጹም ቅጣት ምትን የማያካትቱ፣ ከ2021/22 ወዲህ አርሰናል 62 ጎሎችን non penalty set pieces አስቆጥሯል። የማዕዘን ምትን ደግሞ ለብቻው የወሰድን እንደሆነ ከ2021/22 የውድድር ዓመት ወዲህ አርሰናል 49 የማዕዘን ምት ጎሎችን አስቆጥረዋል። ከማዕዘን ምት በተገኙ ጎሎችም አርሰናል አንደኛ ነው። ከፍጹም ቅጣት ምት ውጪ ባሉ የቆሙ ኳሶች ጎሎች ብዛትም አርሰናል አንደኛ ነው። የሚገርመው በሁለቱም አጋጣሚዎች ከአርሰናል ቀጥሎ የሚቀመጠው ሊቨርፑል ነው ከ2021/22 የውድድር ዓመት ወዲህ ያለውን። ስለዚህ በእነዚህ ሁለቱ የቆሙ ኳሶችን ወደ ጎልነት በመቀየር አቅም አርሰናል 62 በሆነበት ሊቨርፑል 57 ነው። ከማዕዘን ምት ብቻ በተገኙ ጎሎች ብዛት አርሰናል 49 ሲሆን ሊቨርፑል በ8 አንሶ 41 የማዕዘን ምት ጎሎችን አስቆጥሯል። ጋብርኤል ማጋሌሽ ለአርሰናል ከቆሙ ኳሶች በተለይ ከማዕዘን ምት ደጋግሞ ጎል በማስቆጠር ለመመስገን ስሙ የሚነሳ ቢሆንም ኒኮላስ ጆቨር ግን በአርሰናል ቤት ውስጥ የቆሙ ኳሶች አሰልጣኝ ሆኖ በመጣበት ጊዜ የመጀመሪያ ዋና ተጽዕኖ የተፈጠረ ወይም ውጤታማ ሆኖ ይታይ የነበረው ግን ቶማስ ፓርቴ ነው።
ቶማስ ፓርቴ በዛ የውድድር ዓመት፣ በመጀመሪያው የውድድር ዓመት ላይ ለኒኮላስ ጆቨር ስልጠና ፈጣን ምላሽ ከሰጡ የአርሰናል ተጫዋቾች መካከል ቀዳሚው እሱ ነው። በቀደም ከማን ዩናይትድ ጋር ሲጫወቱ አንድ ጥሩ አጋጣሚ ስቷል። ዛሬም እንደዚሁ ቶማስ ፓርቴ ሳይጠቀምበት የቀረው አጋጣሚ አለ። ይሄ ጨዋታ ለአርሰናል ደጋፊዎች የቁጭት ስሜትን ይፈጥራል ወይ? በደንብ አድርጎ። የቁጭታቸው ምንጭ ወይም ለመቆጨታቸው በዋናነት የሚያነሱት ነገር ምንድን ነው ያልን እንደሆነ ሁለት ነገሮች ይጠቀሳሉ። አንድ፣ ልናጠበው እንችል የነበረ የነጥብ ልዩነት ሳናጠበው ቀረን። የመጀመሪያው ምክንያታቸው ሊሆን ይችላል ለብስጭታቸው ወይም ለቁጭታቸው። ሁለተኛው ግን በጨዋታው መገባደጃ አካባቢ ጎል አስቆጥሮ ነበረ ቡካዮ ሳካ። ቡካዮ ሳካ ያንን ኳስ ወደ ጎልነት ቀይሮት ቢሆን ኖሮ it's completely የተለየ ታሪክ ነበር አሁን የምናወራው፣ የተለየ ታሪክ ነበር አሁን የምንነጋገረው። ነገር ግን ከጨዋታ ውጭ አቋቋም ላይ ነበረ ጋብርኤል ማርቲኔሊ። ስለዚህ የጋብርኤል ማርቲኔሊ ከጨዋታ ውጭ አቋቋም መሆን በ video assistant referee የተሰጠው ውሳኔ በነገራችን ላይ በጣም ትክክል ነው፣ ይታያል። ግን በጣም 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 ለጥቂት ነው ከጨዋታ ውጭ አቋቋም ላይ የሆነው። ግን በተገላቢጦሽ ደግሞ ዊሊያም ሳሊባ ጎል አግብቶ ረጅም ጊዜ ወስደው የ video assistant referee ዎቹ አጣርተው አይ ጎሉ ህጋዊ ነው፣ ከጨዋታ ውጪ አይደለም፣ የፉልሃሙ ተጫዋች እግሩ ቀደም ብሎ ስለገባ የእሱ የእግር አቋቋም ዊሊያም ሳሊባን onside ያደርገዋል ወይም የጨዋታ ውጪ እንዳይሆን ያደርገዋል ብለው ወስነዋል። ሁለቱም በበጣም በጣም በጣም በትንሽ ነው ከጨዋታ ውጪ መባልም ከጨዋታ ውጪ አለመባልም አርሰናልን ዛሬ የገጠመው። ሁለቱም የአርሰናል ጎሎች የተሻረውም ይሁን የጸደቀው በእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት በሚደረግ ጥረት እንደነዚህ ያሉ ጥቃቅን ነገሮች ትልቅ ፋይዳ እንዳላቸው ባለፈው ሳምንት አርቴታ ሲያወራ ነበረ። ለእንደነዚህ ያሉ ጥቃቅን ነገሮች ዋጋ ካልሰጠን፣ ለእንደነዚህ ያሉ ጥቃቅን ነገሮች ዋጋ ሰጥተን የጥቃቅኖቹ ነገሮች ተጠቃሚ እኛ መሆን የማንችል ከሆነ የፕሪሚየር ሊጉ ሻምፒዮን መሆን ይከብዳል፣ ያቅታል የሚል አስተያየትን ሲሰጥ ነበረ። እውነቱን ነው። እንደነዚህ ያሉ አጋጣሚዎችን ማባከን በጭራሽ በጭራሽ አይገባም። ግን ደግሞ ምንም ማድረግ አይቻልም። ይህንን ተቀብሎ በሚቀጥለው ጨዋታ የበለጠና ቶሎ ብሎ ልክ ለመሆን መሞከር ነው ከአርሰናልም ከሌሎቹም በዋንጫ ፉክክር ውስጥ ካሉ ክለቦች የሚጠበቀው። ባለፈው ሳምንት ስንል እንደነበረው የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት የሚደረግ ጥረት አጓጊ የሆነ መጣ፣ ሊቨርፑል አቻ ስለወጣ ብለን ስንናገር ነበረ። የሊቨርፑልን አቻ መውጣት ተከትሎ ከኒውካስል ዩናይትድ ጋር አርሰናል የበለጠ የነጥብ ልዩነቱን አጠበበ፣ ቼልሲም አሸንፎ የነጥብ ልዩነቱን አጠበበ። ስለዚህ ሊቨርፑል ላይ እየደረስን ነው የሚል ስሜት ተፈጥሮ ነበረ። ሊቨርፑል ከኤቨርተን ጋር ጨዋታውን ሳያደርግ ቀረ። ምክንያት የአየር ሁኔታው አስቸጋሪ መሆን። አርሰናል ተጫወተ፣ ነጥብ ጣለ። ማንቸስተር ሲቲ ተጫወተ፣ ነጥብ ጣለ። ቢያንስ ከነዚህ ሁለት ክለቦች አንድ ጨዋታ እየቀረው ለሊቨርፑል የደስደስ የሚፈጥር ስሜት ነው የተፈጠረለት። ሳይጫወት ሊቨርፑል በአርሰናልና በማንቸስተር ሲቲ የጨዋታ ውጤት መበላሸት ይሄ ሳምንት ሜዳ ላይ ላላየነው ሊቨርፑል የደስታ ሳምንት ሆነና አረፈ። ለሊቨርፑል መልካም ሆነለት ሳይጫወት። ምክንያቱም አሁን አንድ ጨዋታ እየቀረው ከአርሰናል የሚበልጠው 6 ነጥብ ነው። ያንን ጨዋታ ሲያደርግና የሚያሸንፍ ከሆነ መልሶ የነጥብ ልዩነቱን ወደ 9 ከፍ ያደርገዋል። ከማንቸስተር ሲቲ ጋር የሚኖረውን የነጥብ ልዩነትም እንደገና በሁለት ማስፋት ይችላል። ስለዚህ በሊቨርፑል ላይ ጫና ለመፍጠር የነበራቸውን እድል ያባከኑት አርሰናሎች ቢቆጫቸው ልክ ብቻ ነው የሚሆነው። አንዳንድ የእግር ኳስ ሰዎች ደግሞ ምን ብሎ ይሰጣሉ? እግር ኳስን ጨዋታ ለማሸነፍም ሆነ የፕሪሚየር ሊግ ሻምፒዮን ለመሆን ሁለት ነገሮች እጅግ በጣም ወሳኝ ናቸው። አንደኛው የሚኖርብህን ጫና የመቋቋም አቅም ትልቅ መሆን መቻል አለበት። ጫናዎች ሊኖሩ ይችላሉ። ለማሸነፍ ግዴታ ውስጥ ልትወድቅ ትችላለህ። በሌሎቹ ተጋጣሚዎች የሚመዘገበውን ውጤት reverse ለማድረግ፣ ከነሱ ለመሻል፣ ከነሱ ለመብለጥ በዚህ ጨዋታ ላይ ይህንን ማድረግ አለብኝ የሚል ግዴታ ውስጥ ልትወድቅና ያ የምትገባው ግዴታ ጫና ሊያሳድርብህ ይችላል። ግን ሻምፒዮን ለመሆን የምትፎካከር ከሆነ እንደነዚህ ያሉ ጫናዎችን በበላይነት ማለፍ አለብህ። ጫናዎቹ እንዳይሰብሩህ አድርገህ ማለፍ አለብህ። ይሄ አንድ የፕሪሚየር ሊግ ሻምፒዮን ለመሆን የሚያዝ ወይም ሊያዝ የሚገባው quality ነው። ሁለተኛው ጫና እንዳይፈጠርብህ ደግሞ resilient መሆን አለብህ። Resilient መሆን ማለት ምን ማለት ነው? ጫናን የመቋቋም አቅም በጣም ጠንካራ መሆን መቻል አለብህ። ጫና በቀላሉ የማይሰብርህ መሆን አለብህ። ጫና በቀላሉ የማያጎብጥህ፣ የሜዳ ላይ እንቅስቃሴን የማያበላሽ፣ የማያዛባ፣ የምትፈልገውን ውጤት ከማግኘት የማያግድህ መሆን አለብህ። ስለዚህ pressure ን handle ለማድረግም ሆነ resilient ሆኖ ለመቅረብ ካልቻለ አንድ ቡድን እንዴት ነው የፕሪሚየር ሊግ ሻምፒዮን ሊሆን የሚችለው? ከዚህ አንጻር አርሰናል እውነት quality ው አለው ወይ ጫናን handle የማድረግ? እውነት አርሰናል resilient ነው ወይ? ነገሮች ሲበላሹበት ተበላሹብኝ ብሎ ተስፋ ባለመቁረጥ፣ ተበላሹብኝ ብሎ ሳይፍረከረክ በጽናት ቆይቶ፣ በጽናት ከርሞ እዛው አካባቢ በበላይነት፣ በጥሩነት፣ በእንቅስቃሴ ማማር ማድረግ የሚገባውን ነገር በሙሉ አድርጎ ከአስቸጋሪ ጫና ውስጥ አርሰናል ድል ይዞ መውጣት የሚችልበትን አቅም ገንብቷል ወይ? ያ ካልሆነ ለአርሰናል ከባድ ነው የፕሪሚየር ሊግ ሻምፒዮን መሆን የሚል አስተያየትን ይሰጣሉ። አሁን አንዳንድ ነገሮችን እናንሳና እናብቃ። አንደኛው የምናነሳው ነገር የአርሰናል የቆሙ ኳሶችን ወደ ጎልነት የመቀየር አቅም አሁንም ዓለምን እያነጋገረ፣ ዓለምን እያስገረመ እንደ በጣም ጥሩ ነገር እየታየ ነው የሚገኘው። ነገር ግን አዲስ ጥሩ ነገር ሲያዝ የቀደመውን ጥሩ ነገር አጥፍቶ አይደለም የሚል የግል አስተያየቴን እሰጣለሁ። እኔ የግል አስተያየቴ ነው ይሄ። አንድ አዲስ ጥሩ ነገር፣ አንድ አዲስ ነገርን በቋሚነት አርሰናል በደንብ exploit እያደረገበት ነው። ከቆመ ኳስ በተደጋጋሚ ጎል እያገኘ ነው። ከክፍት የጨዋታ እንቅስቃሴ የሚያገኛቸው ጎሎች ሳይነጥፉ ከሆነ ከቆመ ኳስ የሚገኘው ቁጥር፣ የጎል ቁጥር እየበዛና እየጨመረ የመጣው በጣም perfect ነው የሚሆነው። ነገር ግን ለጎል የኮርና ጥገኛ የሚሆኑ ከሆነ ግን አደጋ ነው። ለጎል የኮርና ጥገኛ የሚሆኑ ከሆነ of course የኮርና ወይም የማዕዘን ምት አጠቃቀም routine ኣቸው ጠቅሟቸዋል። እዛ ላይ በጣም perfect እየሆኑ ነው። እዛ ላይ አሁንም ማንቸስተር ዩናይትድ ላይ ባገቡበት መንገድ ነው ፉልሃም ላይ ያገቡት። የፉልሃም ተጫዋቾች zone ኑን mark ያደርጋሉ። የአርሰናል ተጫዋቾች ከኋላ ናቸው። ይሄ የአርሰናል ተጫዋቾች ከተጫዋቾቹ ኋላ መቆም፣ ለምሳሌ የፉልሃም ተጫዋቾች near post ኡ ላይ ነበር የነበሩት። ያ ማለት የማዕዘን ምቱ ወደሚመታበት ቀረብ ወዳለው የግቡ ቋሚ አካባቢ ነው የፉልሃም ተጫዋቾች የሚቆሙት። የአርሰናል ተጫዋቾች ደግሞ ወደ far post አካባቢ ነው ያሉት። ልክ የማዕዘን ምቱ በሚመታበት ሰዓት ላይ ግን የአርሰናል ተጫዋቾች እንቅስቃሴ ማድረግ ይጀምራሉ። አሁን አንዳንድ ሰዎች የሚያነሱት ነገር ምንድን ነው? ለአርሰናል ተጫዋቾች ጀርባቸውን የሰጡ የፉልሃም ተጫዋቾች ወይም ሌሎች የፕሪሚየር ሊግ ተጫዋቾች የአርሰናል ተጫዋቾችን የማዕዘን ምት አጠቃቀም እንዴት ነው ሊያከሽፉት፣ እንዴት ነው ሊያቆሙት የሚችሉት፣ እንዴት ነው መከላከል የሚቻለው? ምክንያቱም የአርሰናል ተጫዋቾች ያሉት ከጀርባቸው ነው። ከጀርባ ሆኖ የሚደረግን እንቅስቃሴ፣ ከጀርባ ሆኖ የሚደረግን movement፣ move ለሚያደርገው ተጫዋች ወይም የተመታውን ኳስ ለመጠቀም የሚንቀሳቀሰውን የአርሰናል ተጫዋች ጀርባህን ሰጥተው እንዴት ነው ልትከላከለው የምትችለው? ይሄ እንዴት በሌሎቹ አሰልጣኞች አልታየም፣ እንዴት አልታሰበበትም የሚል እያቆሙ እያስኬዱ፣ እያቆሙ እያስኬዱ ሲያሳዩአችሁ ቪዲዮውን አሁን የምንለው ነገር በደንብ በደንብ ይገባችኋል። በደንብ በደንብ ለመረዳት ቀላል ይሆናል። ስለዚህ የአርሰናል ተጫዋቾች አሁንም በዚህ በማዕዘን ምት አጠቃቀም routine ኣቸው ላይ ልክ ናቸው። እየተጠቀሙበት ነው፣ እያደረጉት ነው። በጣም ብዙ ጎል እያገኙ ነው። በዘንድሮ የውድድር ዓመትም ከማዕዘን ምት ብዙ ጎል በማግኘት ቀዳሚ ነው። ሌላው ቀርቶ ሳይገቡ የቀሩትም ቢሆን በጣም አስፈሪ ናቸው የእውነት ለመናገር። ግን ቅድም እንዳልነው ይሄ ጥሩ ሆኖ ሳለ፣ ይሄ በጣም ጠቃሚ ሆኖ ሳለ፣ አርሰናልን to the next level ሊወስደው የሚችል ሆኖ ሳለ ግን ኮርና ጥገኛ ጎል የትም አያደርስም። Corner plus open play goals በጣም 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 ያስፈልጋሉ፣ በጣም ያስፈልጋሉ። ሁለቱን አቀናጅቶ የሄደው አርሰናል ወይም መሄድ የሚችል ከሆነ አርሰናል ለተጋጣሚዎቹ ለመቆጣጠር ተጫዋቾቹ፣ የአርሰናል ተጋጣሚ ተጫዋቾች የአርሰናልን እንቅስቃሴ ለመግታት ወይም አርሰናል ጎል እንዳያስቆጥር ማድረግ ሊቸግራቸው ይችላል። ከቆመ ኳስም ቢያገባ፣ ከሊቨርፑል ቀድሞ ቢጫወትም፣ ሊቨርፑል ላይ ጫና ለማሳደር እድል የነበረው ቢሆንም፣ በጨዋታ እንቅስቃሴ በጣም የበዛ domination ቢኖረውም፣ ከዛ የበዛ የበላይነት ድልን አለመውሰድ ግን በፕሪሚየር ሊጉ የዋንጫ ፉክክር ላይ አርሰናልን ወደኋላ የመጎተት አቅም አለው። በዛ መጠን የኳስ ቁጥጥር ኖሮት፣ በዛ መጠን ጨዋታውን በብዙ መስፈርቶች dominate አድርጎ አርሰናል ድል አላደረገም።
ይሄ ይቆጫል። ይሄ ምናልባት አርሰናልን በውድድር ዓመቱ መጨረሻ ላይ ትዝ የሚለው ጨዋታ ሊሆን ይችላል ብለው የሚናገሩ ሰዎች አሉ። እንደ መጨረሻ የሁለቱን ክለቦች የቁጥር መረጃዎች እናንሳ። የቁጥር መረጃዎችን ስናነሳ አርሰናል 12 የግብ ሙከራዎችን ሲያደርግ ፉልሃም ሁለት የግብ ሙከራዎችን አደረገ፣ አንድ ጎል አገባ። ያ ማለት ፉልሃም ካደረጋቸው የግብ ሙከራዎች 50% ጎል ሆነ ማለት ነው። ሁለት ሞከረ፣ አንዱ ገባ። አርሰናል 12 ጊዜ ነው የሞከረው። እነዚህ አርሰናል 12 ሙከራዎች ውስጥ ያን ያህል የኳስ ድርሻ ኖሮት almost ወደ 67% የ ball possession ኖሮት ወይም የኳስ ቁጥጥርን አሸንፎ አርሰናል አራት ኢላማውን የጠበቀ ሙከራ ነው ያደረገው ስንል ከመፍጠር አቅም ጋር የነበረውን መገደብ፣ ከመፍጠር አቅም ጋር የነበረውን ውስንነት በደንብ አድርጎ የሚያሳይ ነው። 67% የኳስ ቁጥጥር የነበረው አርሰናል ኢላማቸውን የጠበቁ የግብ ሙከራዎች አራት ጊዜ ብቻ ነው ማድረግ የቻለው። ከማዕዘን ምት የተደረጉት ይበልጥ አደገኛ ነበሩ። የክፍት የጨዋታ እንቅስቃሴን ለጎል የማዋል ጥረታቸው ውስንነት ወይም ገደብ ነበረው። የአርሰናል ተጫዋቾች 525 ጊዜ ኳስን የተቀባበሉ ቢሆንም፣ ረጅም የኳስ ቅብብላቸው 38 ቢሆንም፣ የማዕዘን ምት ስድስት ጊዜ ቢያገኙ፣ በነገራችን ላይ ፉልሃም በ90 ደቂቃው አንድም የማዕዘን ምት አላገኘም። ፍላጎት አልነበረውም ወደ አርሰናል የግብ ክልል ደጋግሞ መሄድ። ከነዚህ ስድስት የማዕዘን ምቶች ጥሩ ጥሩ ሙከራዎች ተደርገዋል። አንዱ ደግሞ ጎል ሆኗል። አርሰናል አላሸነፈም። ከሊቨርፑል ጋር ሊፈጥረው ይችል የነበረውን የነጥብ ማጥበብ ዕድል አባክኖታል። ይሄ አርሰናልን የውድድር ዓመቱ መጨረሻ ላይ ምን ያሳጣዋል? በሚቀጥሉት ጨዋታዎች ላይ ከዚህ እንቅስቃሴ አርቴታና ተጫዋቾቹ ምን ተምረው ደግሞ ይቀርባሉ የሚለውን እናያለን አብረን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.